ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን፣ ከምሽቱ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ኢቲቪ 57 አሁን ተጀምሯል። አብራችሁ እንድትቆዩ እንጋብዛለን። ከዜናዎቹ ጋር መታሰቢያ ደረጀ ቆይታ አደርጋለሁኝ። ለቢዝነስ ዘገባዎቹ ወንደሰን አፈወርቅ እንዲሁም ደግሞ ለስፖርታዊ መረጃዎቹ ሙልጌታ ክፍሌ ስቱዲዮ ተገኝተዋል። ዋና ዋና ብለን የያዝናቸውን ጉዳዮች እናስቀድማለን። በአማራና አፋር ክልሎች በጦርነት ጉዳት የደረሰባቸውን ዜጎችና አካባቢዎች መልሶ ለማቋቋም በሀገር አቀፍ ደረጃ ግብረ ኃይል ተቋቁሞ ሊሰራ እንደሚገባ የሕዝብ እንባ ጠባቂ ተቋም ገለጸ።
በቢዝነስ ዘገባችን ደግሞ በአዲስ አበባ ሾላ ገበያ የፋሲካ በዓል መዳረሻ ገበያ በዛሬው ዕለት የነበረውን ግብይት በተመለከተ መረጃ ይዘናል። ይህና ሌሎች መረጃዎችን ካፍታ በኋላ ደርሳችኋለሁ። እንደሰናፈወርቅ ነኝ።
ዋና ዋና የስፖርት ዜናዎቻችን፣ በ19ኛ ሳምንት የኢትዮጵያ ፕሪሚየር ሊግ በአሁኑ ሰዓት ፋሲል ከነማ ከአዲስ አበባ ከተማ እያደረጉት ያለው ጨዋታ 1-1 በሆናቸው ውጤት ላይ ይገኛል። ቀደም ሲል ሀዲያ ሆሳዕና ድል ቀንቶታል። እንዲሁም ከውጭ በእንግሊዝ ፕሪሚየር ሊግ ዛሬ ምሽት ሊቨርፑል ከማንቸስተር ዩናይትድ የሚያደርጉት ጨዋታ ይጠበቃል። እነዚህና ሌሎች ስፖርታዊ መረጃዎችን አካተን ከደቂቃዎች በኋላ ዳግም እንገናኛለን።
ኢቲቪ 57 አጫጭር ዘገባዎችን ያስቀድማል። የተፈጥሮ ማዳበሪያን በመጠቀም የአፈር ለምነትን ማሳደግ እንደሚገባ የግብርና ሚኒስቴር አስታወቀ። ሚኒስቴሩ በተፈጥሮ ማዳበሪያ አጠቃቀም ዙሪያ ከባለድርሻ አካላት ጋር ውይይትም አካሂዷል። የግብርና ሚኒስትር ዴኤታው ፕሮፌሰር ኢያሱ ኤልያስ እየናረ የመጣውን የሰው ሰራሽ ማዳበሪያ ዋጋን ለመቀነስ የተፈጥሮ ማዳበሪያ በስፋት ጥቅም ላይ ሊውል ይገባልም ብለዋል። በግብርና ሚኒስቴር የአፈር ለምነት ማሻሻያ ዳይሬክተር አቶ ተፈራ ሰለሞን በበኩላቸው ሰው ሰራሽ ማዳበሪያን በተፈጥሮ ማዳበሪያ መተካት የአፈርን ጤንነት ከመጠበቅ በተጨማሪ የውጭ ምንዛሪን ለመቀነስ ሚናው የጎላ ነው ብለዋል። እንደ ሪፖርተራችን በቀለ ተመስገን ዘገባ የተፈጥሮ ማዳበሪያን በአግባቡ ጥቅም ላይ ለማዋል የሚመለከታቸው ባለድርሻ አካላት የሚጠበቅባቸውን ሚና ሊወጡ ይገባልም ተብሏል። በአፍሪካ የሚስተዋለውን የሰላም እጦትና አለመረጋጋት በራስ አቅም ለመፍታት የፓን አፍሪካኒዝም እንቅስቃሴን ማጎልበት እንደሚገባ የኢትዮጵያና የታንዛኒያ ወታደራዊ መኮንኖች ገለጹ። የታንዛኒያ ብሔራዊ መከላከያ ኮሌጅ ተማሪዎች በኢፌዴሪ መከላከያ ሰራዊት ዋና መስሪያ ቤትና በሰላም ማስከበር ትምህርታዊ ጉብኝትን አድርገዋል። የመከላከያ የውጭ ግንኙነትና ዓለም አቀፍ ትብብር ዋና ዳይሬክተር ሜጀር ጀነራል ተሾመ ገመቹ እንደገለጹት በአፍሪካ ምድር ዘላቂ ሰላምን ለማስፈን አፍሪካውያን ችግራቸውን በራሳቸው አቅም የሚፈቱበትን ስትራቴጂ መንደፍ አለባቸው። በአፍሪካ ምድር ለሚከሰቱ ግጭቶችና አለመረጋጋቶች መፍትሄ ለመፈለግ መንስኤውን በጥልቀት መመርመርና የበለጸጉ ሀገራት የሚያሳድሩትን ጫና በጋራ መመከት እንደሚገባም ገልጸዋል። የታንዛኒያ ብሔራዊ መከላከያ ኮሌጅ ተማሪዎች የጥናት ቡድን ኃላፊ ብርጋዴር ጀነራል ቸለስቲኖ ኤልያስ በበኩላቸው አፍሪካውያን የራሳቸውን ችግር በራሳቸው መፍታት እንዳለባቸው በመግለጽ ለዚህም ሀገራቱ የውስጥ አቅማቸውን ለማዳበር የሚያስችላቸውን የኢኮኖሚ አቅም መፍጠር ይገባቸዋል ብለዋል። በአዲስ አበባ ከተማ ለ5 ወራት የይዞታ ስም ዝውውር የሚቆመው በ25 ቀጠናዎች በሚገኙ 112 ሰፈሮች ብቻ መሆኑ ተገለጸ። የከተማ አስተዳደሩ የመሬት ይዞታ ምዝገባና መረጃ ኤጀንሲ በሰጠው መግለጫ የስም ዝውውሩ እንዳይከናወን የተወሰነው የመረጃ ልዩነት እንዳይፈጠር ሲባል ነው ብሏል። የኤጀንሲው ምክትል ዳይሬክተር አቶ ጀማል ሀጂ በመዲናዋ ለአምስተኛ ጊዜ የሚካሄደው የይዞታ ማረጋገጥ ስራ ሚያዝያ 20 እንደሚጀምርም አንስተዋል። ኤጀንሲው አረጋግጦ ላልመዘገበው ይዞታ ምንም አይነት ሕጋዊ ዋስትናና ከለላ እንደማይሰጥ ያስታወቁት አቶ ጀማል ከሚያዝያ 20 2014 ጀምሮ ቅርንጫፍ ጽሕፈት ቤቶች በሚያወጡት ፕሮግራም መሰረት የይዞታ ይረጋገጥልኝ ማመልከቻ ሊቀርብ እንደሚገባም አሳስበዋል። ኤጀንሲው በ10 ክፍለ ከተሞች 21436 ይዞታዎችንና 40625 የጋራ መኖሪያ ቤቶችን ነው በቀጣይ 5 ወራት በመስክና በሰነድ አረጋግጦ በህጋዊ ካዳስተር system ለመመዝገብ መዘጋጀቱን ያስታወቀው። ዘገባው የሪፖርተራችን ፋሲካው ታደሰ ነው። በአማራና አፋር ክልሎች በጦርነት ጉዳት የደረሰባቸውን ዜጎችና አካባቢዎች መልሶ ለማቋቋም በአገር አቀፍ ደረጃ አንድ ግብረ ኃይል ተቋቁሞ ሊሰራ እንደሚገባ ተገለጸ። የሕዝብ እንባ ጠባቂ ተቋም በክልሎች ዳሰሳዊ ቁጥጥር በማድረግ ያገኛቸውን ውጤቶችም ይፋ አድርጓል። ሙሉ ግርማ ተጨማሪ አለው።
አማራና አፋር ክልሎች በጦርነቱ ለተፈናቀሉ ዜጎች የሚደረግ ሰብአዊ ድጋፍና መልሶ የማቋቋም ስራ ያለበትን ደረጃ በተመለከተ የሕዝብ እንባ ጠባቂ ተቋም አራት ቡድኖችን አዋቅሮ ዳሰሳዊ ቁጥጥር ማድረጉን አስታውቋል። በአሸባሪ ህወሓት ወረራ ምክንያት በዜጎች ላይ የደረሰውን ጉዳት እንዲሁም በንብረትና በመሰረተ ልማት ላይ የደረሰውን ውድመትና ዘረፋ በዳሰሳዊ ቁጥጥር መመልከት መቻሉም ተገልጿል። ታዲያ በሁለቱ ክልሎች ጉዳት የደረሰባቸውን ዜጎች ሰብአዊ ድጋፍ ከማድረስ አንጻር የተለያዩ ጥረቶች እየተደረጉ ቢሆን ነገር ግን በርካታ ክፍተቶች መኖራቸውን በአማራና አፋር ክልሎች የዳሰሳ ቁጥጥር ቡድን መሪዎች ተናግረዋል።
አብዛኛው ቦታ ላይ ይቺ 15 ኪሎ ዱቄት ወይም ደግሞ 15 ኪሎ ስንዴ ያልተፈጨ የሚደርስበት ቦታ ነው ያለው። ሙሉ ፓኬጁ ዘይትን፣ ጥራጥሬን የጨመረ ያልሆነበት ሁኔታ ነው የተመለከትነው። ሌላው እቺ የምትሆን ወቅታዊ ሆና በወቅቱ የምትመጣልን አይደለችም፣ የሚዳረስ አይደለም የሚል ነው።
በዞን 2 በአሁኑ በተፈጠረው ጦርነት በመጠለያ ጣቢያ የሚገኙ አሉ። ከ5 በላይ ወረዳዎች እየተውጣጡ ማለት ነው። ስለዚህ በእነዚህ በተለይም ደግሞ ለሴቶች፣ ለህፃናት፣ ለአካል ጉዳተኞችና አረጋውያን የሚደረግላቸው ሰብአዊ ድጋፍ በቂና ተመጣጣኝ አይደለም ነው።
በጦርነቱ ሰለባ የሆኑ በአማራና በአፋር ያሉ ዜጎችና አካባቢዎችን መልሶ ከማቋቋም አንጻር ጅማሮች ቢኖሩም ነገር ግን በሚፈለገው ደረጃ እየተከናወነ አለመሆኑን መመልከት መቻሉም ተነስቷል።
በጣም ከፍተኛ ጉዳት የደረሰባቸው የውሃ የመብራት ችግር ያለባቸውን ቦታዎችን እነሱ እንደ ጉዳቱ መጠን ታይቶ ምላሽ ማግኘት መቻል አለባቸው። ያ እየተደረገ አይደለም። በተለይ በተለይ በሰሜን ጎንደር እና በዋግ ኽምራ መሰረታዊ የሆኑ ትምህርቶች አልተጀመሩም።
አሁንም ሙሉ በሙሉ basic service የሚባሉት መሰረታዊ ለህዝብ አገልግሎት መስጠት በሚገባው ልክና ደረጃ አሁንም ይቀረዋል።
አሁንም ድረስ በአሸባሪ ህወሓት ነጻ ያልወጡ አካባቢዎችና የጦርነት ስጋት ውስጥ ያሉ ዜጎች ደግሞ ከሁሉ በባሰ መልኩ በአሳሳቢ ሁኔታ ውስጥ በመሆናቸው መንግስት ትኩረት ሊሰጣቸው ይገባልም ተብሏል።
አሁንም እኛ የተኩስ ድምፅ እየሰማን ነው። አሁንም እኛ ጦርነት ውስጥ ነው። ስለዚህ እንዳውም ቅድሚያ አሁንም በጦርነቱ የተፈናቀሉ ስላሉ ከዛ አንጻር የመንግስት ትኩረትና ለነዚህ ወገኖች የመድረስ ሁኔታ አሳሳቢ ጉዳይ ስለሆነ መንግስት ሊደርስላቸው ይገባል ነው።
አሸባሪ ቡድን በአማራና አፋር ክልሎች በሰብአዊነትና በንብረት ላይ ካደረሰው ጉዳት አንጻር የመልሶ ማቋቋም ስራው በሀገር አቀፍ ደረጃ አንድ ግብረ ኃይል ተቋቁሞ በተቀናጀ መልኩ ሊሰራ እንደሚገባም በዳሰሳዊ ቁጥጥር ግኝቱ ተመላክቷል።
በየደረጃው በሚገኙ አካባቢዎች የደረሰው ሰብአዊና ቁሳዊ ጉዳት መደበኛ ጥራት ያለውና ተገቢ የመንግስት አገልግሎት ለመስጠትና ለማስቀጠል የሚያስችል ሆኖ ካለመገኘቱም በላይ ለአገልግሎት አሰጣጥ ችግር እና ለመልካም አስተዳደር እጦት የሚያጋልጥ ሁኔታ እንዳለ አይተናል። ስለሆነም በመልሶ ማቋቋሙ ሂደቱም ከክልልና በየደረጃው በሚገኙ አካባቢዎች በተበጣጠሰ መልኩ ከማከናወን ይልቅ በሀገር አቀፍ ደረጃ አንድ ግብረ ኃይል በማቋቋም በአንድ ቋት ሀብት የማሰባሰብ፣ የማስተባበር፣ የማደራጀትና ተጎጂውን መልሶ ለማቋቋም የሚያስችል መርሃ ግብር በመቅረጽ መጠነ ሰፊ ስራ ሊሰራ ይገባል።
የህዝብ እንባ ጠባቂ ተቋም በዳሰሳዊ ቁጥጥር ግኝቶቹ መሰረት የህዝብ ተወካዮች ምክር ቤት፣ የሚመለከታቸው የመንግስት ተቋማትና መንግስታዊ ያልሆኑ ድርጅቶች እንዲሁም የሃይማኖት ተቋማት ሚናቸውን ሊወጡ ይገባልም ተብሏል።
እዚህ ጉዳይ ላይ ቆይታ እናደርጋለን። ተመልካቾቻችን ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። ስቱዲዮአችን ዶክተር እንዳለ ኃይሌ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ናቸው። ጤና ይስጥልን ዶክተር።
ጤና ይስጥልኝ።
እዚህ ድረስ ስለተገኙልን እናመሰግናለን። እስቲ ስለ ዳሰሳ ጥናቱ እናንሳና ምን አይነት ግኝቶች ተገኙ? በዋናነት የተነሱት ሀሳቦች
ያው እንደሚታወቀው የኢትዮጵያ ሕዝብ እንባ ጠባቂ ተቋም በህገ መንግስቱና በአዋጅ የተሰጠውን ስልጣንና ኃላፊነቶች በመደበኛና በወቅታዊ ጉዳዮች ዙሪያ ላይ ጥናቶችን፣ የምርመራዎችንና ቁጥጥር ያደርጋል። በዚህ መሰረት በአማራና በአፋር ብሔራዊ ክልላዊ መንግስት ከድህረ ጦርነት በኋላ፣ እንግዲህ ከድህረ ጦርነት በኋላ ስንል ጦርነቱ ተቋጭቷል አልተቋጨም የሚለው ራሱን የቻለ አንድ ጥያቄ ቢሆንም ከዛ ወዲህ ያሉ ሁኔታዎችን በአማራ 3 ቡድን በአፋር አንድ ቡድን አድርገን ቁጥጥር ለማድረግ ጥረት አድርገናል። ቁጥጥሩ ዋነኛ ዓላማ አድርጎ የነበረው አንደኛ ከንብረትና ከሰብአዊ ጉዳት አንጻር ያው በርካታ ተቋማት ሚዲያዎችም ያዩት ጉዳይ ነው። ግን የኛ ዋነኛ ከተሰጠን ተልዕኮም አንጻር የመሰረታዊ አገልግሎቶች የመብራት፣ የስልክ፣ የባንኮች፣ ውሃ፣ ጤናና ትምህርት የመሳሰሉ ምን ሁኔታ ላይ ናቸው ያሉትን የሚለውን ጉዳይ ማየት፣ በተመሳሳይ ደግሞ ሰብአዊ ድጋፍና እርዳታ በምን ሁኔታ ላይ ነው ያለው የሚለውንና በቀጣይ መንግስት ትኩረት ሊያደርግባቸው የሚገቡ ጉዳዮችን በመለየት ለመንግስት ምክረ ሀሳብ ማቅረብን ታሳቢ ያደረገ ነው። ከዚህ አንጻር እንግዲህ ዋና ዋና ግኝቶችን እንዲሁ ለመነሻ ያህል ወይም ለግንዛቤ ያህል በጦርነቱ ምክንያት በአማራ ክልል ብቻ ወደ 1.8 ሚሊዮን ህዝብ ተረጂ ሆነዋል። በአፋር ክልል ወደ 333 ሺህ የሚጠጉ ዜጎች ተረጂ ሆነዋል። ጾታዊ ጥቃት የደረሰባቸው በአማራ ክልል ብቻ እንግዲህ ይሄ መረጃውን ያገኘነው ነው። ከባህላችንም አንጻር ብዙ ነገር የሚደበቅበት ሁኔታ ነው ያለው። ነገር ግን official የሚታወቀው ወደ 1217 ጾታዊ ጥቃት የደረሰባቸው ዜጎች አሉ። አፋር ላይ ሁለት ዞን ላይ ብቻ ወደ 37 የሚጠጉ ጾታዊ ጥቃት ደርሶባቸዋል። በሞት ህይወታቸውን ያጡ ሲቪሎች ወይም civilians የምንላቸው በአማራ ክልል ወደ 979 ነው። በአፋር ክልል ወደ 653 የሚጠጉ ዜጎች ህይወታቸውን አጥተዋል። ወላጆቻቸውን ያጡ ህጻናት ወይ አባት ሊሆን ይችላል ወይ እናት አንደኛውን ወገን ያጡ በአማራ ክልል ወደ 4587 ህጻናት አሉ። አፋር ክልል ላይ ወደ 591 የሚጠጉ ህጻናት አሉ። በአጠቃላይ እንግዲህ ከንብረት ጉዳት አንጻር ወደ አማራ ክልል ብቻ ወደ 28 ቢሊዮን የሚጠጋ ውድመት ደርሷል። አፋር ክልል ወደ 1.8 ቢሊዮን የሚጠጋ ነው። በቁጥጥሩ ዋና ዋና ግኝቶች ወይንም በቀጣይ መንግስት ትኩረት ሊያደርግባቸው የሚገቡ ጉዳዮችን በሚመለከት አንደኛ ለተረጂዎች በበቂ ሁኔታና ፍትሐዊ በሆነ መንገድ የሰብአዊ እርዳታ እየደረሰ አይደለም። ይህንን ስንል መንግስት እያደረገ ያለውን ጥረት appreciate እናደርጋለን። የመንግስት አካላት፣ መንግስታዊ ያልሆኑ ድርጅቶች፣ ህብረተሰቡ ራሱ እያዋጣ የሚሰጣቸው እርዳታዎች አሉ። እነዚህ እንደ ተቋም እውቅና የምንሰጣቸው ነው። ግን እንደ አጠቃላይ በቂም አይደለም፣ ፍትሐዊም በሆነ መንገድ እየተሰራጨ አይደለም የሚል ግኝት ነው ያለን። በቀጣይ መንግስት እዚህ ላይ ትኩረት አድርጎ ሊሰራ የሚገባል የሚል ነገር ነው ያለን።
ምናልባት ዶክተር እዚሁ ላይ ምናልባት በአማራም በአፋር ክልልም ያሉ እነዚህ በጦርነቱ ጉዳት የደረሰባቸው ዜጎች አፋጣኝ ድጋፍ ይሻሉና ምናልባት በእናንተ ዳሰሳ ጥናት ይሄ አስቸኳይ ድጋፍ ፍትሐዊ የሆነ ስርጭት ያልታየበት ምክንያት ምንድን ነው? የተለየ ችግር አለ?
በኋላ አንደኛው የምመጣበት ምክንያት ነው። አንደኛው የሚሰጠው እርዳታ በ integrated በሆነ መንገድ አይደለም፣ የተቀናጀ አይደለም እና በተበታተነ መንገድ ነው እየተሰጠ ያለው። ሁለተኛ ኪስ ወረዳዎች አሉ እና አብዛኛውን ትኩረት አድርጎ ያለው መጠለያ ላይ ያሉትን፣ በተመሳሳይ አስፓልት ላይ ያሉትን እና ኪስ ወረዳዎች አካባቢ ከመጠለያ ውጪ እርዳታ የሚሹ ዜጎች አሉና እነዚህን ትኩረት አላደረገም የሚል ነገር ነው ያለ። ምክንያቶቹ እነዚህ ሊሆኑ ይችላሉ።
ስለዚህ ሌሎቹንም መቀጠል እንችላለን። ዋና ዋና ግኝቶች።
ሁለተኛ የመሰረታዊ አገልግሎቶች ጉዳይ የመብራትና ቴሌ፣ ጤና፣ ትምህርት የሚያደርጉትን ጥረት አሁንም እውቅና እንሰጣለን። ነገር ግን ሙሉ በሙሉ እነዚህን አገልግሎቶች ያላገኙ አካባቢዎች አሉ፣ በከፊል ያገኙ እና በቀጣይም እነዚህ የመብራት፣ የትምህርት፣ ባንኮች እና የጤና ተቋማት አገልግሎት ባለመስጠታቸው ህብረተሰቡ ላይ ሌላ ጫና ነው። የኑሮ ውድነቱ አለ። ከዛ ባሻገር ደግሞ ሌላ ማህበራዊና ስነ ልቦናዊ ጫና እየፈጠረ ነው። ስለዚህ መንግስት ሙሉ በሙሉ ያልደረሰባቸው ቦታዎችና በከፊል አገልግሎት የሚሰጡ አካባቢ ላይ ትኩረት ሊያደርግ ይገባል። ለምሳሌ አፋር አካባቢ ላይ 2000 ብር ደሞዝተኛ የ1000 ብር አውጥቶ የሚሄድበት ሁኔታ ነው ያለው እና ባንኮች አገልግሎት ባለመስጠታቸው ምክንያት ማለት ነው። ስለዚህ መሰረታዊ አገልግሎት አካባቢም በተመሳሳይ መንገድ ችግሮች አሉ። መንግስት አፋጣኝ መፍትሄ ሊሰጥ ይገባል የሚል ነገር ነው ያለው። ሌላው ጦርነት የተካሄደባቸው አካባቢ ላይ የመከላከያ የጦር መሳሪያዎችም ሊሆኑ ይችላሉ፣ ሌሎች የሲቪል ተቋማት በወደሙበት ሁኔታ ነው ያሉት እና አንዳንዱ መነሳት የሚችሉ አሉ። ለምሳሌ ታንኮች ሊሆኑ ይችላሉ፣ ተሽከርካሪዎች ሊነሱ ይችላሉ እና ህብረተሰቡ እነዚህን እያየ መልሶ የጦርነት ድባብ ውስጥ ነው እና ስነ ልቦናውንም እየጎዳ ነው ያለው እና ይሄን ባለመነሳቱ የራሱ የሆነ ጫና አለ። በተመሳሳይ መንገድ ደግሞ ተተኳሾች አልተነሱም። እነዚህ ተተኳሾች በመከላከያ ነው የሚነሱ የሚል ነገር ነው ያለ እና ይሄ ባለመነሳቱ ህጻናት ይጫወቱበታል። በብዛት ደግሞ ትምህርት ቤቶች አካባቢ ነው ያለው እና መከላከያ ይህንን ትኩረት ሰጥቶ ማንሳት የሚችልበት ሁኔታ ቢኖር፣ ለምሳሌ ደብረሲና አካባቢ ላይ በዚሁ ምክንያት የሞቱ ህጻናት አሉ። ሌላው የሚሰበሰበው እርዳታ ቅድም እንዳልኩት በተቀናጀ መንገድ በአንድ ቋት ገብቶ ለሁለቱም ክልሎች ለአፋርም ሊሆን ይችላል፣ ለአማራም ሊሆን ይችላል፣ አንድ ቋት ውስጥ ገብቶ ስርጭቱ ቢካሄድ የተሻለ ነው። ምክንያቱም አንዳንድ አካባቢ ላይ ያላስፈላጊ ክምችት አለ፣ አንዳንድ አካባቢ ላይ ደግሞ ምንም የሌለበት ሁኔታ አለና ይሄ ፍትሐዊነቱ ላይ የራሱ የሆነ ጥያቄ ይኖረዋል። ይሄ ባለመሆኑም ደግሞ ለሙስናም እና ለሌሎች አስተዳደራዊ ብልሹ ችግሮች እያጋለጠ ስለሆነ integrated በሆነ እንደ ሕዝብ እንባ ጠባቂ ተቋም በሁለቱም ክልሎች ሊሆን ይችላል፣ በፌዴራል ተቋም ሊሆን ይችላል። ይሄንን ሊያስተባብር የሚችል የመልሶ ማቋቋምና ግንባታ አንድ ተቋም ቢመሰረት ይህን ፍትሐዊ በሆነ መንገድ እርዳታውን ማሰራጨት የሚቻልበት ሁኔታ ነው ያለው። መልሶ ግንባታውንም በተመሳሳይ መንገድ መስራት የሚቻልበት ሁኔታ ያለውና ሁሉም በተበታተነ መንገድ ነው እየተሰራ ያለው እና እነዚህ ያየናቸው ዋና ዋና ችግሮች ናቸው። እንደ አጠቃላይ ግን መንግስት በባሌም ይሁን በቦሌ አሁን ያለውን የጦርነት ሁኔታ መቋጨት አለበት የሚል ሀሳብ ነው ያለን።
ዶክተር እንዳለ ኃይሌ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ስለሰጡን ማብራሪያ እናመሰግናለን።
እኔም አመሰግናለሁ።
መልካም ምሽት።
Thank you።
ጤና ይስጥልኝ። ቀኔን ደስ በሚል መንፈስ ስጀምር የባንካችንን ደንበኞች ማስተናገድ የሚሰጠኝን ልዩ ደስታ እያሰብኩ ነው። ስራዬን እንድወደው ያደርጉኛል። ግሩም ሀሳባቸውን ሊያሳኩ የጀመሩትን መንገድ ከዘመን ባንክ ጋር ሊጓዙት ስለመረጡን እኛም ትልቅ ውጥናቸው ውስጥ ቦታ ስላለን ደስ እያለኝ አስተናግዳቸዋለሁ። ደንበኞቻችንን ባሉበት ቦታ ተገኝተን ስናገለግላቸው የበለጠ ክብር ይሰማናል። በወዳጅነታችን ስኬት፣ በስራችንም ውጤት ደስ እያለን እንውላለን። በስራዬ ተደስተው የሚሰጡኝ ምላሽና ስኬት ትልቁ ክፍያዬ ነው። በማንኛውም ቦታና ሁኔታ ባንካችን ቀልጣፋ ምላሽ አለው። ዘመን ባንክ የላቀ አገልግሎት ማዕከል።
ክቡራን እንግዶቻችን ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብላችሁ እንኳን በደህና ወደ ኢትዮጵያ መጣችሁ። ቆይታችሁን አስደሳችና አስተማሪ ለማድረግ በርካታ መርሃ ግብሮች ተዘጋጅተዋል። ከእነዚህም መካከል በኤርፖርት የሚደረግ አቀባበል፣ የእንኳን ደህና መጣችሁ የመክፈቻ ስነ ስርዓት፣ ታላቁ የጎዳና ላይ አፍጥርና ታላቁ የኢድ ሰላት ይገኙባቸዋል። በተጨማሪም ምርትና አገልግሎቶች የሚቀርቡባቸው ኤግዚቢሽን፣ ባዛርና ፌስቲቫል፣ ለተቸገሩ ወገኖች ድጋፍ ማሰባሰቢያና የልገሳ መርሃ ግብሮች፣ የታሪካዊና ሃይማኖታዊ ቦታዎች ጉብኝቶች፣ ሲምፖዚየሞችና ፎረሞች ተዘጋጅተው እርሶን እየጠበቁ ነው። በመሆኑም ከኢድ አልፈጥር እስከ ኢድ አልአድሃ በሚቆየው በዚህ ሀገራዊ ጥሪ ላይ በመሳተፍ ለሀገሮ ገጽታ ግንባታ፣ ለወገኖቾ ድጋፍና ለምጣኔ ሀብቱ እድገት የበኩሎን አስተዋጽኦ እንዲያበረክቱ ጥሪ እናቀርባለን። የዝግጅቱ አስተባባሪ ብሔራዊ ኮሚቴና የኢትዮጵያ ዳያስፖራ አገልግሎት።
ተመስገን። የእስካሁን የሕይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ እፎይ እል ዘንድ የምር ቀን ሁሉም የክት አለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለህ ወዳጄ፣ በአማን ቀን ለማምሻ የሆነኝ ዘንድ ያስቀመጥኩት ምርኩዜ ነው። አንተም ሳይመሽ በጊዜ መላበል። ብልህ በጊዜ ይማራል፣ የነገ ስንቁን ዛሬ ይቋጥራል።
ምርኩዝ ከ50 ዓመት በላይ ለሆኑ ጎልማሶች፣ አንጋፋዎችና አረጋውያን የቀረበ ከግምቶ በላይ ወለድ የሚያስገኝለው የቁጠባ
እንኳን አደረሳችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትንሣኤን በዓል ምክንያት በማድረግ ልዩ የበዓል የመዝናኛ ዝግጅቶችን በኢቲቪ ዜናና መዝናኛ ይዞላችሁ ይቀርባል። በእነዚህ ልዩ የበዓል ፕሮግራሞቻችን ላይ ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። ለበለጠ መረጃ በስልክ ቁጥር 0115 51 3509 ወይም 0115 17 25 25 ላይ ይደውሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ጠቅላይ ሚኒስትር አብይ አህመድ ችግሮችን በጋራ ለማቅለል በኢትዮጵያ ባህል የቆየውን የመደጋገፍ ልምድ በበዓላት ወቅት መዘንጋት እንደማይገባ ተናገሩ። የመደጋገፍ ባህል ከመሪዎች ጀምሮ በሁሉም የማህበረሰብ ክፍል እያደገ መምጣቱ ተስፋ የሚሰጥና ጥያቄ የሌላቸው ወገኖችን ለማስታወስ የሚረዳ እንደሆነም ተናግረዋል። ፋሲካ አያሌው።
ደስታን ይዞ በሚመጣው የበዓል ድባብ የቤታቸው መቀዝቀዝ፣ የመሶባቸው መጉደል ልባቸውን የሚያስጨንቅ፣ ቤተሰቤን ምን ልመግብ የሚለውና ደጋፊ አይዞ ባይ ማጣቱ ለሁሉ ደስታ በሆነበት ቀን ከሁሉ አንሶ መታየቱ ልብን የሚሰብር ነው።
ዛሬ እኮ 1 ኪሎ ጤፍ ምን ያክል የአንድ ወር አስቤዛ ምን ያክል እንደሚቀል ለሰው ልጅ እኔ ለማን ነው የምናገረው? እንግዲህ በጣም ከባድ ነው።
ታዲያ የዘውትር የኑሮ ፈተናቸውን ማቅለል ባይቻል እንኳ በዓልን ጎጇቸው ባዶ ሆኖ ባይተዋር ሆነው እንዳይውሉ ዞር ብሎ የሚያያቸውን ይሻሉ። ታዲያ ወትሮውንም ቤቱን ዘግቶ ለብቻው ለመብላት የሚፈቅድ ማህበረሰባዊ እሴት በሌለው ኢትዮጵያዊ መሀል ሆነው የእነዚህ ወገኖች መቸገር የሚገባ ባለመሆኑ በበዓላት ማካፈሉ ሊዘነጋ የሚገባው አይደለም። ከመሪዎች ጀምሮም ይህን እሴት ለማጉላት የሚበሉት ብቻ ሳይሆን የሚያነጋግሩት ጠያቂ ያጡ በርካቶችን ሰብስቦ በዓላትን በአብሮነት ማሳለፍ እየተለመደ መጥቷል።
ሁሉም በየአቅሙ ካለው ለሌለው እያካፈለ የኖረ ሕዝብ ነው እና አዲስ የባህል ልምምድ ሳይሆን የኖርንበት መሆኑን መገንዘብ አስፈላጊ። ሀዘንተኛን ጎረቤት ቡና አፍልቶ ባያጽናናው የከፋ ሀዘንና ስብራት ሊያጋጥመው ይችላል። ያ ሀዘን ግን እዛ ቤት ተጀምሮ እዛ ቤት አያልቅም። በፋሲካ፣ በኢድ በእጅጉ የተለመደው ባህላችን ያላቸው ለሌላቸው እያጋሩ ችግርተኞች ያንን ጊዜ በብቸኝነትና በድህነት እንዳያሳልፉ የማጽናኛና አብሮ የመኖርና የመዝለቅ ባህላችን ውጤት ነው። ይህም እጅጉኑ አስፈላጊ ነገር ነው።
ይህ ለአንዱ ቀላልና ካለው ላይ የማያጎድልበት የማካፈልና መረዳዳት ልምድ ለተቀባዩ ግን መሶቡን ሞልቶ ጎጆውን የሚያሞቅለት ብቻ ሳይሆን መታወስንና ያለመዘንጋት ተስፋን እንዲሁም የወገን ፍቅርን የሚቸረውም ጭምር ነው።
ሁሉም ከእጅ ወዳፍ ነው የሚኖር የነበረው። ይሄ ትልቅ ደስታ ነው ለእኛ ማለት ነው። ያሰቡን መቼም እመቤቴ እሷ ታስባቸው እንዳሰቡን እኔ ምንም አላሰብኩም። በእውነት ነው የምናገር። እንደው እግዚአብሔር ልቦና ሰጥቶን ለሁላችንም ማለት ነው ያለንን እንድንካፈል አብረን እንድንል እግዚአብሔር ይርዳል።
መጋራት ሲኖር ማጣት የሰበረው ልብን ሳይሆን በዓሉ ይዞ የሚመጣውን ደስታ ለመኖር ያስችላልና በዓላት ሲመጡ የሚታወሰውን ተካፍሎ መብላት የሁል ጊዜ ተግባር ማድረግ ይገባልም ነው የተባለው።
ክቡራን ተመልካቾቻችን፣ ተጨማሪ መረጃዎችን ለማግኘት የዩቲዩብ ቻናላችንን ኢቢሲ ወርልድን subscribe በማድረግ ቤተሰብ መሆን ትችላላችሁ። ኢቲቪ 57 እንደቀጠለ ነው። ስፖርታዊ ጉዳዮችና የቢዝነስ ዘገባዎች ቀጣዩን ደቂቃ ይረከባሉ። ከኔ ጋር 2 ሰዓት ላይ ዳግም እንገናኛለን። ጥሩ ጊዜ ይሆንላችሁ።